Hi ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮቼ፣ ዛሬ አሳ እንብላ ብዬ ልሰራ ነው። አሰራሩን አብረን እንሰራለን ማለት ነው። በጣም ጣፋጭ፣ ከአትክልት ጋር በጣም ጤናማ። ሩዝ ቀቅዬለታለሁ። ከዚያ አብረን እንሰራለን ማለት ነው። ትወዱታላችሁ፣ ምርጫችሁም ይሆናል ብዬ አስባለሁ። ይሄ የተቀቀለውን ሩዝ ቆንጆ አቀቃቀል ነው። ፍርፍር ያለ፣ ሲበላም ደስ ይላል። ያልተጣበቀ፣ ያልተያያዘ ማለት ነው። ከዛ እርድ ይኖረናል። እዚህ ጋር እርድ አለን፣ ነጭ ሽንኩርት እና እዚህ ጋር ደግሞ ከጠበስነው በኋላ አብረን የምንጠቀመው ነው ማለት ነው። እዚህ ጋር መጥበሻ ነው፣ ቅቤ፣ እዚህ ያለን ብሮኮሊ፣ ከዚያ እዚህ ጋር ምንድን ያለን ካሮት፣ ቲማቲም፣ የፈረንጅ ቃሪያ ይባላል፣ ታውቁታላችሁ። ከዛ እዚህ ጋር ድንች አለን። እዚህ ጋር ደግሞ ሽንኩርት አለን ማለት ነው። ይህ ሽንኩርቱ ለአትክልቶቹ መጥበሻ ነው የሚሆነን። እንጀምራለን። ትወዱታላችሁ። እዚህ ጋር መጥበሻችን ሲግል እንጨምርበታለን። ቅቤ ነው፣ በቅቤ ነው የምንጠብሰው። ይሄ ለአሳው የሚሆን ነው። እዚህ ጋ አለን ቅቤ። እዚህ ጋር ደግሞ ለአትክልቱ እንጨምራለን ማለት ነው። ዘይት ነው የሚያስፈልገው። አዎ ይበቃናል። አሳውን እንጨምራለን። አሁን በሞቀው መጥበሻችን ላይ አሳውን እንጨምራለን ማለት ነው። እሳቱን ትንሽ ቀዝቀዝ አድርጌው ነው፣ ምክንያቱም ይፈርሳል፣ ለመፍረስ ቀላል ነው። ለመፍረስ ቅርብ ስለሆነ ቀስ ብለን እንገለብጠዋለን። እንደዚህ እንጠብሰዋለን ማለት ነው። እዚህ ደግሞ ሽንኩርቱ እየተጠበሰልን ነው። እዚህ ምን አለን? ቅቤ አለን። አሳው ነው ማለት ነው። እንጨምራለን። እዚህ ጋር ከታያችሁ አካፈልኩት ሁለት ቦታ፣ ምክንያቱም አንድ ላይ ከበዛ ይፈርሳል። ቀስ እያልን እንገለብጠዋለን። ቅድም አልነገርኳችሁ መሰለኝ። ይሄ ቅመም አለ። ይሄ ቆንጆ ነው። ሁሉንም ከውስጡ አለው። እዚህ ጋር ያለንን ሁሉ አለው። እሱን እንጨምርበታለን፣ የመጥበሻ ስለሆነ ማለት ነው። ከላይ እንጨምርበትና እንጠብሳለን አብረን። በተረፈው ቆንጆ እየተጠበሰልን ነው። እንጨምርበታለን። ቀስ እያልን ነው የምንገለብጠው። እሳቱንም መቀነስ ይኖርብናል። እንደዚህ አደረግ። ሽንኩርቱም እዚህ ጋር በጥሩ ሁኔታ እየተጠበሰ ነው። አሁን ምን እናደርጋለን? እርድ ነው የምንጨምረው ማለት ነው። እርድ እንጨምራለን። እርዱ ጣዕም እስኪሰጠው ድረስ ስለሚያስፈልገን በቂ እንጨምርበታለን። ከዚያ ቀጣይ ምን ይሆናል ማለት ነው? ካሮት ነው የሚገባው። እዛ ካሮት ይገባል። ይሄ የአትክልቱ ሽንኩርት ነው ማለት ነው። ቅድም እንደነገርኳችሁ ካሮት ይገባል። እንደዚህ እንጠብሰዋለን። ትንሽ ከጠበስነው በኋላ ነጭ ሽንኩርት ደግሞ ይገባል። ከዚያ የብሮኮሊው ትንሽ የተቆራረጠ ገብቶበታል። ችግር የለውም፣ መጨረሻ ስለማይቀር።
መጣ ደግሞ ቀስ እያልን ይኸው እዚህ ጋር እንደዚህ እንገለብጠዋለን። እንደዚህ ሁሉንም ገለባብጠነዋል። ከዛ ትንሽ ደግሞ እንጨምርበታለን ማለት ነው። ኋላው ላይ ስላላገኘ ቅመም፣ ትንሽዬ ቅመም ከላይ እንደዚህ ጣዕም ይሰጠዋል። ቆንጆ ጣዕም ነው የሚሰጠው። ይሄ ማለት ለየብቻውም መግዛት ይቻላል። ይሄ የተቀላቀለ ቢሆንም እዚህ ጋር የምታዩት የተቀላቀለ ነው፣ ግን ለየብቻም ይሸጣል ቅመሞች። ይሄ አንድ ላይ ተዘጋጅቶ መሸጡ ቆንጆ ነው። ሁሉ ነገር ያቀልልናል። ሳይሆን ደግሞ ምንድነው ነጭ ሽንኩርቷን ጨምራለን ማለት ነው። Wow፣ ሽታው እንዴት ደስ እንደሚል! አሁን ምንድነው ድንች እንከታለን። በደንብ በስሎ taste ኡ ወይም ሽታው ሳይጠፋ እንጨምራለን ማለት ነው። ምግቡ እንዲይዘው የነጭ ሽንኩርቱንም የእርዱንም የሽንኩርቱንም የቀይ ሽንኩርቱንም ጣዕም እንዲይዝልን። አሁን ደግሞ ድንች ይገባል ማለት ነው። ድንቹን እንከታለን። ቆንጆ እየቀላ ነው። አሁን ወደ መቅላት ነው ያለው። የሚያምር color እያመጣ ነው። እዛ ድንቹ ደግሞ ትንሽ በእንፋሎቱ እንዲበስልልን እንከድነዋለን። ይኸው እንደምትመለከቱት ቆንጆ ሆኖ በስሏል፣ ተጠብሷል። እናወጣውና ይሄ ደግሞ ያልተጠበሰውን እንከታለን ማለት ነው። እናወጣለን። እንደዚህ ወጥቷል። አሁን ቅቤ እናደርግና እንከታለን። እዚህ ጋር ይቀራቸዋል፣ እንጨምራለን። ከዛ ቅመሙ ይገባል። ለአሁን ይበቃናል። አሁን እዚህ ጋር ደግሞ ለአትክልቱ ብሮኮሊ ይገባል።
መድረስ አካባቢ ሲሆን ብሮኮሊ ይገባል፣ ብዙ እሳት ስለማይፈልግ ማለት ነው። ከዚያ ፓፕሪካውን ከታለን። አሁን ሁሉንም አትክልት ልክተት ማለት ነው። ቲማቲሟንም እንከታታለን። አንድ ቲማቲም ነው ያደረኩት፣ ግን አልነገርኳችሁም ምን ያህል እንደሆነ፣ በራሳችሁ መመጠን ትችላላችሁ። እንደዚህ በጣም የሚያምር color ይሰጠናል። ደስ ይላል። ለመብላት የሚጋብዝ ነው። በጣም የሚያምር። እዚህ ጋር እንገለብጠዋለን። ስለዚህ አሁን የሚቀረን ምንድን ነው? ጨው። ድንገት ከያዘባችሁ፣ እንደመያዝ ካለ፣ ያው ቲማቲም ስላለው ቲማቲም ውሃ የመያዝ አቅም ስላለው ብዙም አይዝም። ግን ምንድን ነው የምናደርገው? ትንሽዬ ውሃ ነው ጠብ የምናደርገው ካስፈለጋችሁ ማለት ነው። እኔ አሁን ቀስ ብዬ ለመጥበስ ነው የምሞክረው ውሃ ሳይገባበት። ግን ስላችሁ በጣም ጠብ ነው የምታደርጉት፣ ብዙም አይደለም ውሃ የሚያስፈልገው። ከዛ ጨው ይገባል። ጨው ከገባ በኋላ ምንድን ነው፣ ሩዙን እንቀላቅለዋለን። ወይም ደግሞ ከፈለጋችሁ ከጎን፣ ካልፈለጋችሁ መቀላቀል ትችላላችሁ። አሁን እናብስለው ቀስ ብለን ማለት ነው። ጨው እየጨመርኩ ነው ያለሁት እዚህ። ጨው እየገባ ነው። በቃ አሁን ይሄ ቆንጆ በስሏል፣ አልሞተም። እንደምታዩት ቆንጆ ከለሩን እንደያዘ አልበሰለም። ሩዙን እናስገባበታለን። ስትፈልጉ ከጎን ማድረግ ትችላላችሁ። እንደዚህ እንቀላቅለዋለን። እንቀላቅለዋለን። እንዳልኳችሁ ትንሽዬ ውሃ ጠብ አድርጌበታለሁ። እሱ አርሶታል እንዳይደርቅብን። ታዲያ እንዴት እንደሚያምር እንደምታዩት ነው። እንዲህ የሩዙ መቀቃቀል ቆንጆ ነው። ደስ የሚል ፍርፍር ያለ ያልተጣበቀ። በቃ እንደዚህ እንቀላቅለዋለን። ቆንጆ የሚያምር ለመብላት የሚጋብዝ። አሁን እዚች ጋር ትንሽዬ ድስት አለችን። እሱን ለሰውሱ ነው የምንሰራው ማለት ነው። ይሄኛውን ቅድም ያሳየኋችሁ እሱ ለሱ ነው ቅቤ የሚያስፈልገን ማለት ነው። 75 ግራም ነው የሚለው። ይሄው እንደዚህ እንጨምርበታለን ትንሽ። ይሄን ጨምረንበታል። እዚህ ጋር ተለኩሷል። አይታያችሁም ለእናንተ ግን ተለኩሶ ነው ያለው፣ እየሞቀ ነው። ከፍ አድርጌ እንደዚህ ላሳያችሁ። የቀለጠ ነው። ከዛ ቀጣዩን እናስገባለን። እዚህ ጋር እንደሚታያችሁ 2 ዴሲሊትር፣ ዴሲሊትር እዚህ ጋር ይታያችኋል አይደል? እዚህ ጋር ዴሲሊትር ስንት ነው ያደረኩት ማለት ነው? 2 እዚህ ጋር እሱን እንጨምራለን። ከዚያ ቀጣይ ወተት ይገባል። ወተትም ያስፈልገናል። እዚህ ጋር ደግሞ አንድም አይሞላም፣ 0.5 ነው። አሁንም ዴሲሊትር ማለት ነው። እሱንም እንከታለን። ወተት ከፈለጋችሁ በፊት ወይም በኋላ ላይ ማስገባት ትችላላችሁ። ይሄን ማለት ነው። እዚህ ጋር ቆርጬ የአሳውን ሰውስ ማለት ነው ጨምረን እዚያ እናዋህደዋለን። ማማሰል አለብን ማለት ነው እስኪደርስ ድረስ። ብዙም አይፈልግም። የተወሰነ ደቂቃ ነው። 1 ደቂቃ ነው። እኛ ደግሞ ምግብን በደንብ ካላበሰልን ስለማይመቸን ትንሽ ጨመር አድርገን እናንተከትከዋለን። ከዚያ እንጠቀመዋለን ማለት ነው። እዚህ ጋር ልቀይረው ነው እንዳይጓጉል። ይሄ ትንሽ ይመታዋል በደንብ፣ ድስቱ እንዳይጭርብኝ ብዬ ነበር ይሄን የተጠቀምኩት። አሁን ቀስ ብዬ ሳይነካ ማማሰል እችላለሁ። በዚህ በደንብ እንዲዋሃድልን። ይሄው ደርሷል። በደንብ ተንተክትኮ ግን ትንሽ እንደመጓጓል ብሎብኛል። ድስቱን ሊፍቅብኝ ሲል ጊዜ ነው ብረቱን የተውኩት። ምንም ስር ስለሚገባ ችግር የለውም። አሁን ጨምረዋለን። ወደ ፔርሙዝ ነገር ናት ደስ የምትል እንደዚህ የምታምር ሶስት እንጨምረዋለን፣ እንዳይበርድ ማለት ነው፣ እንዳይቀዘቅዝብን። ግን ወዲያው የምትበሉት ከሆነ በሌላም እቃ ማድረግ ይቻላል። እኔ ግን እሱን ነው የምጠቀመው። እዚህ ጋር በመያዝ እንገለብጣታለን። እንፋሎቱ ትንሽ እንትን አለው። እዚህ ጋር ማቅረብ ብቻ ነው የሚቀረን ማለት ነው። በቀጣይ ማቅረብ ብቻ ነው። እዚህ ጋር ወረቀቱ ተነስቶ ነው፣ ቆሻሻ እንዳይመስላችሁ። ይሄው ምግባችን በሚገርም ሁኔታ ደርሶልናል። በጣም ያምራል። ብሉኝ ብሉኝ ነው የሚለው። ሳውሱን ነው የምንጨምረው ማለት ነው። ከላይ ሳውሱ ትኩስ ነው እንደነበረ። እዚህ ጋር ለአሳው ነው እንደነገርኳችሁ። ውሃ አለ። ደግሞ ካልፈለጋችሁ እዚህ ማሳውን ለብቻ፣ ከዛ የቀላቀልኩትን ሩዝ ከነ አትክልቱ ይህ በጣም ያምራል። Wow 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 wow! ከስራ መጥቼ የሰራሁት በጣም ራቤን ጨመረው ማለት ነው፣ ቀሰቀሰብኝ። እና እዚህ ጋር አደረገውና አንድ ለማንሳት ላይ እንዲህ ማቅረብ ይቻላል። Wow፣ በጣም የሚያምር አንድ አልሞተም አትክልቱ በሚያምር ሁኔታ ነው የደረሰልኝ። ደስ ብሎኛል። እናንተ ዛሬ ምን ሰራችሁ? እራታችሁ ምን ነበረ? ደስ የሚል ጣፋጭ ለእራት የሚሆን ንጹህ ጤናማ ማለቴ ነው። ደስ የሚል እዚህ ጋር እንትኑ አለ፣ ሳውሱ ሶስ ቅድም የሰራ ነው። እሱን ተጠቅማችሁ አሳው ደስ በሚል ሁኔታ ነው የበሰለው። አሳውን እንደምታዩት ብሮኮሊው እዚህ ጋር አልሞተም።
ሁሉ ነገር አለ ማለት ነው። ቲማቲሙ ብትሉ፣ ቃሪያው፣ ድንቹ፣ ምንም ነገር ደስ ይላል። እዚህ ጋር ቀርቦልናል። ይሄ ደግሞ ካልፈለጋችሁ ጎን ለጎን ለማድረግ ማለት ነው። እዚህ ጋር ተቀላቅሎ ነው፣ እዛ ጋር ተቀላቅሎ ነው። እዚህ ጋር ደግሞ ጎን ለጎን አድርጋችሁ ለመብላት ነው። በጣም ትወዱታላችሁ፣ ሞክሩት። ቤተሰቦቼ ጻፉልኝ፣ አስተያየታችሁን አነባለሁ። ስለተከታተላችሁኝ በጣም ነው የማመሰግነው። ለመብላት በጣም ቾክያለሁ። ሞክሩት። በጣም ልዩ ነው taste ኡ፣ ሁሉ ነገሩ በጣም ደስ ይላል። ሞክሩት። እኔ አሁን እራቴን ጀምሬያለሁ ማለት ነው ከእናንተ ጋር። መልካም የራት ሰዓት። አመሰግናለሁ። በሚቀጥለው እንገናኛለን። ለሁሉም አመሰግናለሁ። መልካም ቆዩ። በቀጣይ ደግሞ ምን ልስራላችሁ ከፈለጋችሁ ጻፉልኝ። እኔም ደግሞ አስቤ ሌላ እንደዚህ ጤናማ የሆነ ምግብ እሰራላችኋለሁ፣ አሳያችኋለሁ። በጣም አመሰግናለሁ። ወዳችኋለሁ። Comment አድርጉልኝ። እንደወደዳችሁት ሞክሩት፣ ጻፉልኝ። አመሰግናለሁ። ቻው።